የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንዲሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች እንደዚሁም ትንታኔዎችና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። የምርጥ ሚዲያ ቤተሰቦች ከጊዜ ወደ ጊዜ ቁጥራቸው እየጨመረ እየበረከተ ይገኛል። እናንተም የምርጥ ሚዲያ ቤተሰብ ለመሆን ከፈለጋችሁ subscribe በማድረግ በቀላሉ በየዕለቱ አዳዲስ መረጃዎችን ወደ እናንተ እንዲደርሱ ማድረግ ትችላላችሁ። በ22 ዩኒቨርሲቲዎች ተፈጥሮ የነበረውን የጸጥታ ችግር ለማጣራት የተዋቀረው ኮሚቴ ባደረገው ምልከታ ያዘጋጀውን ሪፖርት አቅርቧል። ከዛ በተጨማሪ የተለያዩ ዩኒቨርሲቲዎችም የራሳቸውን የሆኑ ውሳኔዎችን አሳልፏል። በዩኒቨርሲቲዎቹ የጸጥታ ችግር እንደዚሁም ደግሞ የተማሪዎች ጉዳይና ሌሎች ሁኔታዎችን በተመለከተ ያሉ መረጃዎችን ወደ እናንተ እናደርሳለን። በ22ቱ ዩኒቨርሲቲዎች እንግዲህ ተፈጥሮ የነበረውን የጸጥታ ችግር ያጣራው የተዋቀረው ኮሚቴ በሀገሪቱ ዩኒቨርሲቲዎች ውስጥ ለሰላም መታወክ የፖለቲካ አመራሮች ትልቅ ሚና እየተጫወቱ እንዳለ ገልጿል። በተለያዩ ክልሎች ባሉ የተለያዩ ፖለቲካ አመራሮች የሚወጡ መግለጫዎችና ከግቢ ውጭ ተማሪዎችን ሰብስቦ ተልዕኮ የመስጠት ስራዎች ለመማር ማስተማሩ መታወክ እንደ አንድ ምክንያት ተጠቁሟል። ተልዕኮ የተቀበሉ ተማሪዎች መማር የሚፈልጉ ተማሪዎች ላይ የስነ ልቦና፣ አካላዊ፣ የህይወትና ንብረት ጉዳት በማድረስ ግጭት እንደሚያነሳሱም ተጠቁሟል። በሚዲያዎች የተጋነኑና የተዛቡ መረጃዎች መሰራጨት፣ የዩኒቨርሲቲ አመራሮች ችግሮችን ውጫዊ ማድረግ ወይም ቸልተኝነትም ሌላው ለዩኒቨርሲቲዎች የሰላም እጦት የተነሳ ተግዳሮት ነው ተብሏል። በተለያዩ ዩኒቨርሲቲዎች ያለው በቤተ ዘመድ የተሰባሰበ የሰራተኛ አደረጃጀት እንዲሁም እንደ አንድ ችግር ተጠቅሷል። ችግር የፈጠሩና ምንም አይነት የህግ እርምጃ ሳይወሰድባቸው በነፃ የሚለቀቁ እንዲሁም እንዲማሩ የሚፈቀድላቸው ተማሪዎችም በዩኒቨርሲቲዎች ለሚታየው የሰላም እጦት ሌላኛው ምክንያቶች ናቸው ተብሏል። በሌላ በኩል በዩኒቨርሲቲ አመራሮች በኩል ውጫዊ ማስፈራሪያዎችን በመፍራት ውሳኔ ሰጭነት ላይ የሚታየው ማፈግፈግ እንዲሻሻልና ጠንካራ አስተዳደራዊ እርምጃ እንደሚወሰድም ተገልጿል። ከዚሁ ጋር ከጸጥታ ችግር ጋር በተገናኘ እንግዲህ 35 ሺህ የሚሆኑ ተማሪዎች ዩኒቨርሲቲያቸውንና ትምህርታቸውን ጥለው መውጣታቸው ተገልጿል። ዩኒቨርሲቲዎች ውስጥ ተፈጥሮ የነበረው የጸጥታ ችግር ለማረጋጋት በ22 ዩኒቨርሲቲዎች ውስጥ በነበሩ ከ640 በላይ ተማሪዎች፣ 40 መምህራንና ከ240 በላይ የአስተዳደር ሰራተኞች ላይ የተለያዩ እርምጃዎች እንደተወሰዱም የሳይንስና የከፍተኛ ትምህርት ሚኒስቴር ገልጿል። በሀገሪቱ ውስጥ በሚገኙ የተለያዩ ዩኒቨርሲቲዎች በተፈጠረ የሰላም እጦት ምክንያት 35 ሺህ ተማሪዎች ትምህርት ጥለው መውጣታቸውን የገለጸው ሚኒስቴር መስሪያ ቤቱ እነዚህን ተማሪዎች ወደ ትምህርት ገበታቸው ለመመለስ እየተሰራ ስለመሆኑ ገልጿል። ከዚሁ ጋር በተያያዘ እንግዲህ ድሬዳዋ ዩኒቨርሲቲ ለመደበኛ ቅድመ ምረቃ ተማሪዎች የተመለሱ ጥያቄ አቅርቧል። በድሬዳዋ ዩኒቨርሲቲ ተቋርጦ የነበረውን ትምህርት ለማስጀመር የዩኒቨርሲቲው ሴኔት ጥር 6 2012 ዓ.ም ባካሄደው ስብሰባ የተማሪዎችን መልሶ መግቢያ ቀን ወስኗል። ስለሆነም የሁሉም ተማሪዎች መልሶ መግቢያ ቀን ጥር 14 እና 15 መሆኑን አውቀው በተጠቀሱት ቀናት ሪፖርት እንዲያደርጉ አሳስቧል። ጥር 18 የተቋረጠው ትምህርትም እንደዚሁ እንደሚጀምርም ተገልጿል ማለት ነው። በቀጣይ ቀናት በተለይ ጥር 16 እና 17 በሰላም ኮንፈረንስ እና በበጎ አድራጎት ተግባራት ላይ የሚሳተፉና ተማሪዎችም ሰላምን ለማምጣት በሚደረጉ ጥረቶች ላይ ተሳትፎ እንደሚኖራቸው እንደዚሁ የድሬዳዋ ዩኒቨርሲቲ ገልጿል። የድሬዳዋ ዩኒቨርሲቲ እንግዲህ ባለስልጣናቶቹ ባደረጉት ስብሰባ በዩኒቨርሲቲውና በሕግ አካላት ጥረት ተጣርቶ የተለያዩ 51 ተማሪዎች ላይ ውሳኔዎችን አሳልፏል። በዚሁም መሰረት እንግዲህ 42 ተማሪዎች እያንዳንዳቸው የመጨረሻ የጽሁፍ ማስጠንቀቂያ እንዲሰጣቸው፣ ሰባት ተማሪዎች እያንዳንዳቸው ለአንድ ዓመት ከትምህርት ገበታቸው እንዲታገዱ፣ ሁለት ተማሪዎች እያንዳንዳቸው 2 ዓመት ትምህርት ገበታቸው እንዲታገዱ ተደርጓል። እስካሁን ድረስ እንግዲህ የድሬዳዋ ዩኒቨርሲቲ ሴኔት በአጠቃላይ ዲሲፕሊን ግድፈት አለባቸው ያላቸውን 68 ተማሪዎች ላይ እንደ ጥፋታቸው ውሳኔ ወስኗል ማለት ነው። ከዚሁ ጋር በተገናኘ እንግዲህ መቱ ዩኒቨርሲቲም ለትምህርት መስተጓጎል ምክንያት ናቸው የተባሉ 26 ተማሪዎች በዩኒቨርሲቲው ሴኔት መታገዳቸውን አስታውቋል። የዩኒቨርሲቲው ሴኔት እንግዲህ በትናንትናው ዕለት ባካሄደው አስቸኳይ ስብሰባ 8 ተማሪዎች ሙሉ በሙሉ ከትምህርት እንዲታገዱ መወሰኑን በማህበራዊ ድረገጾች ባሰራጨው መረጃ ገልጿል። በመረጃው መሰረት 6 ተማሪዎች ለ1 ዓመት፣ 12 ተማሪዎች ለ2 ዓመት ከትምህርት እንዲታገዱ ተወስኗል። የተስተጓጎሉን የመማር ማስተማር ስራ ወደ መደበኛ ቦታው ለመመለስ የዩኒቨርሲቲው አመራር፣ የዩኒቨርሲቲው ማህበረሰብ፣ የአካባቢው ማህበረሰብ አካላትና የተለያዩ የመንግስት ስራ ኃላፊዎች ያለሰለሰ ጥረት ሲያደርጉ ቢቆዩም ችግሩን የሚፈጥሩ አካላት ከድርጊታቸው ባለመቆጠባቸው ትምህርት ለማስቀጠል የተደረገ ጥረት እስከ ዛሬ ድረስ ሳይሳካ ቀርቷል ተብሏል። የመቱ ዩኒቨርሲቲ ሁሉም ተማሪዎች ወደ ትምህርት ገበታቸው እንዲመለሱም ጥብቅ ትዕዛዝ ማስተላለፉ ተገልጿል። ባለፉት ጥቂት ወራት በተለያዩ የሀገሪቱ ክፍሎች በሚገኙ ዩኒቨርሲቲዎች በተቀሰቀሱ ግጭቶች የበርካታ ተማሪዎች ሕይወት አልፏል። የአካል ጉዳትም ደርሷል። የኢትዮጵያ መንግስት እንግዲህ ግጭቶቹን ለመቆጣጠር በከፍተኛ የትምህርት ተቋማት ጥበቃ የፌዴራል ፖሊስ አባላት ጭምር እንዲሳተፉ አድርጎ ነበር። ግጭትና ሁነቱን መቆጣጠር የተሳናቸው ከፍተኛ የትምህርት ተቋማት አገልግሎታቸውን እስከ ማቋረጥም የደረሱበት ሁኔታ አለ። ለማንኛውም በዩኒቨርሲቲዎች እየተወሰኑ ያሉ ውሳኔዎች በዋናነት በቀጣይ ጥሩ ቢሆኑም የተማሪዎች የደህንነት ጉዳይ ግን በዋናነት አሳሳቢ እንደሚሆን በርካቶች እየተናገሩ ይገኛሉ። በተለይም እንግዲህ ዩኒቨርሲቲዎች የደህንነት ሁኔታን ሳያረጋግጡ ወይም ለተማሪ ጋራንቲ በማይሰጥበት ሁኔታ በምን መልኩ ተማሪ ያንን አምኖ ከቀየው ተነስቶ ወደ ዩኒቨርሲቲዎቹ የሚገባበት ሁኔታ ሊኖር እንደሚችል ለብዙዎች ጥያቄ ነው። ምክንያቱም በምን መልኩ ግጭቶችና ጉዳቶች ሊከሰቱ እንደሚችሉ ማንም ማረጋገጫ ሊሰጥ ስለማይችል ማለት ነው። ስለዚህ አስቀድመው እንግዲህ ዩኒቨርሲቲዎች በአጠፉት ተማሪዎችም ሆነ አመራሮች ላይ የሚያደርሱት የሚሰጡት ቅጣት እንዳለ ሆኖ ነገር ግን በቀጣይ በዋናነት ማረጋገጥ ያለባቸው ተማሪዎች ላይ በዩኒቨርሲቲዎቻቸው እንዲገኙ ጥብቅ ትዕዛዝ ከማስተላለፋቸው በፊት የደህንነታቸውን ጉዳይ የሚያረጋግጡበት ሁኔታ እንዲኖር የብዙዎች ጥያቄ ነው። ነገር ግን ያ የማይፈጸም ከሆነ አብዛኞቹ ቀደም ብዬ እንደጠቀስኩት ከ35 ሺህ በላይ የሚሆኑ ተማሪዎች ከትምህርት ገበታቸው ላይ ተነስተው ወደ የቤታቸው ሄደዋል። ነገር ግን እስካሁን ባለው ሁኔታ የሚመለሱት እጅጉን ጥቂቶች ናቸው ማለት ይቻላል። ምክንያት ከተባለ ደግሞ በደህንነት ፍራቻ በቀጣይ በትምህርት ገበታቸው በምን መልኩ ሊማሩ የሚችሉበት ሁኔታ በጣም አስፈሪ ስለሆነ እነዚህ ጉዳዮች ከግምት ማስገባት ይኖርባቸዋል። ከዛ በተጨማሪም እንግዲህ በሀገሪቱ ዩኒቨርሲቲዎች ውስጥ ለሰላሙ መታወክ የፖለቲካ አመራሮች ሚና ትልቅ አስተዋጽኦ እንዳለው እንግዲህ በሪፖርቱም ላይ ተገልጿል። ስለዚህ በዚህ ዙሪያ መንግስት የራሱን የሆነ ተጽዕኖ ማሳደር ይኖርበታል። አስፈላጊውንም እርምጃ መውሰድ ይኖርበታል። በተለያዩ ክልሎች ባሉ የተለያዩ የፖለቲካ አመራሮች የሚወጡ መግለጫዎችና ከግቢ ውጭ ተማሪዎችን ሰብስቦ ተልዕኮ የመስጠት ሁኔታ በመማር ማስተማሩ ላይ ከፍተኛ ጉዳት እያስከተለ ስለሆነም በዚህ ጉዳይ ዙሪያ መንግስት የራሱን የሆነ እርምጃ መውሰድ ይኖርበታል ተብሏል። እነዚህ እንግዲህ ተልዕኮ የተቀበሉ ተማሪዎች በዋናነት በመማር ለሚፈልጉ ተማሪዎች ላይ በስነ ልቦና፣ አካላዊና የህይወት እንደዚሁም ንብረት ጉዳት በማድረስ ግጭት እንዲነሳሳም ከፍተኛ አስተዋጽኦ እንዳበረከቱ ተገልጿል። ከዛ በተጨማሪም በዚህ በዩኒቨርሲቲዎች ያለመረጋጋትና ሰላም ማጣት ዙሪያ በሰፈረው ሪፖርት ላይ ሚዲያዎችም ከፍተኛ አስተዋጽኦ እንዳበረከቱ ተገልጿል። በተለይም ደግሞ ከዩኒቨርሲቲዎች ሰላም ማጣት ጋር በተገናኘ በሚዲያዎች የተጋነኑና የተዛቡ መረጃዎች መሰራጨት፣ የዩኒቨርሲቲ አመራሮች ችግሮችን ውጫዊ ማድረግ ወይም ቸልተኝነትም ሌላው ለዩኒቨርሲቲዎች የሰላም እጦት የተነሳ ችግር ተደርጎ ተወስዷል። በዋናነት በዩኒቨርሲቲዎች የሚገኙ አመራሮች በውስጥ ችግሮች ዙሪያ እዛው ያለውን ችግር ከመፍታት ይልቅ ወደ ውጪ በማውጣት እንዲጋጋሉ የማድረግ ሁኔታም እንደዚሁ ተገልጿል ማለት ነው። ከዛ በተጨማሪ በተለያዩ ዩኒቨርሲቲዎች ያለው በቤተ ዘመድ የተሳሰረ የሰራተኛ አደረጃጀትም እንደዚሁ በቀላሉ ችግሮች እንዲፈጠሩና እንዲሸፋፈኑ ምክንያት ተደርጎ ተወስዷል።
በዋናነት ግን በቀጣይ በዩኒቨርሲቲ አመራሮች በኩል ውጫዊ ማስፈራሪያዎችን በመፍራት ውሳኔ ሰጭነት ላይ የሚታየውን ማፈግፈግ እንዲሻሻልና ጠንካራ አስተዳደራዊ እርምጃ እንዲወሰድም ከመንግስት ከፍተኛ አስተዋጽኦና ስራ ይጠበቃል። ምክንያቱም እያንዳንዱ ዩኒቨርሲቲ ለቀጣዩ የሀገሪቱ ተረካቢዎች የሚያበረክተው አስተዋጽኦ ከፍተኛ ስለሚሆን 22ቱም ዩኒቨርሲቲዎች ወደ መማር ማስተማር ስራቸው መግባትና ተማሪዎችም በጊዜ ትምህርታቸውን የሚያጠናቅቁበት አጋጣሚ ሊፈጠር ይገባል። እስካሁን ያለው ሁኔታ ይሄን ይመስላል። ዩኒቨርሲቲዎች ተማሪዎች በመማር ማስተማር ሂደት ውስጥ እንዲካተቱና ወደ ዩኒቨርሲቲያቸው እንዲመለሱ እየጠየቁ ይገኛሉ። አስፈላጊም እርምጃ ወስደናል ብለዋል። ምርጥ ሚዲያም በዚህ መልኩ ወደ እናንተ አደረሰ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።